ስሜ መፍቀሬ ሰብ ኪዳነ ወልድ ጉለት በተባለው ሀገር ነው እኔ የተወለድኩት። በ45 ዓመተ ምህረት ደኖችን እየተመለከትኩ ደን ለሀገራችን ጠቃሚ ነው፣ ግርማ ሞገስ ነው፣ ክብር ነው። ደን መልማት አለበት። ደን እየተቆፈረ እየተቃጠለ እየተመነጠረ አራዊቶቹ እየተሰደዱ ይህ ሁሉ በማየቴ በጣም ሰውነቴ ሌላ ስራ ለመስራት አልቻለም። ይሄ እንዴት ሊሆን ይቻላል? የፍጹም ሀገራችን ኢትዮጵያ ለምለም ሀገር ናት፣ ለምለም ሆና መኖር አለባት፣ እንደዚህ የለም እያልኩ በየለብሰው ላይ በየቤተክርስቲያኑ ላይ ማወጅ ጀመርኩኝ። እዙም በጣም ተቀበለኝ። ደጋው ሀገር ደኑ በጣም የበዛ እንደሆነ ምንጫ ምንጮችም የመነጫሉ በሐምሌና በነሐሴ። እነዚያ ምንጫ ምንጮች ደግሞ ወደ በረሃው እየተሳቡ ቆላውን ሀገር ደግሞ ያለሙታል፣ ያለማሉ። ደን ዋና የምንጭ መፈጠሪያ ነው በደጋው ሀገር ላይ ልብ አድርጉ። ይህንን እንግዲህ ከተዋችሁ በድህነት ላይ ድህነት ላይ ይጥላችኋል እግዚአብሔር። የኔን ልማት እንግዲህ መንግስት ያውቃል። እዚህ ታዲያ ብዙ ሽልማት ደግሞ ተሸልሜያለሁ። ብዙ አመት በዚህ ነበር የሚዘፈነው። አባ መፍቀሬ ሰብ የደን ገበሬ እያሉ ይገጥሙ ነበረ። ድሮ ስቆፍር አልደክምም ነበር። አሁን አሁን ዛሬ ድካም እየተሰማኝ እድሜም ስለገፋ ነው እንጂ ስራውን አላቋርጥም። ስለ ሰላምም አስተላልፋለሁ፣ ስለ ልማትም አስተላልፋለሁ። አሁኑ ሰላም እየጠፋ ችግር ተፈጥሯል አይደለም? ኢትዮጵያ ታማለች። አሁን ዋናው እንግዲህ ጸሎት ነው። ጸሎት አጥብቃቸው የያዙ ነው ዋናው እንግዲህ መልእክቴ ነው። ጸልይ፣ ስለ ሰላም ጸልይ ዘን ሰላም ካለ መነገድ አለን፣ ማረስ አለ። ሰላም ከሌለ ግን ምንም ችግር እንጂ ድህነት እንጂ ብልጽግና ጤንነት አይገኝም። እዋጋለሁ ታኮሰምጥ አውግዘናል፣ አውግዘናል፣ አውግዘናል። አንድ ኢትዮጵያ ናት ይቺ። በአንድ በኢትዮጵያ መሬት ተፈጥረን እርስ በርሳችን አንተላለቅ፣ እርስ በርስ ተፋቅረን እንኑር፣ አገራችን እናልማ፣ አብረን እንብላ፣ አብረን እንጠጣ። ይህ ነው ስራህ።
ተመልሰናል። ትልቅ አርአያ ሊሆኑ የሚችሉ አባት ናቸው። እኛም ማቅረባችን እንደነዚህ ያሉ ግለሰቦችም አሉ። በዚህ እድሜያቸው ሳይቀር ለብዙ ዓመታት ነው እንግዲህ በሺዎችና በአያሌ የሚቆጠሩ እጽዋትና ተክሎችን ሲተክሉ የኖሩት። ለማንኛውም በዚህ ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን ሙሐዘ ጥበባት ዲያቆን ዳንኤል ክብረትን እዚህ ስቱዲዮ ጋብዘናቸዋል። ለጊዜው እናመሰግናለን።
በጣም እናመሰግናለን። እንግዲህ ከዚህ ቀደም በዜናችን ያቀረብናቸውን አባ መፍቀሬ ሰብን የተለያዩ አካላት እውቅና ሰጥተዋቸዋል። በቅርቡ ደግሞ የወሎ ዩኒቨርሲቲ የደን ቀንን በማስመልከት ባዘጋጀው ፕሮግራም ላይ እውቅና ሰጥቷቸዋል እና አንተም በጽሁፎችህ ካነሳሃቸው ግለሰብ መካከል አንዱ ናቸው። አንተስ ስለሳቸው ምን የምትለን ነገር አለ?
አባ መፍቀሬ ሰብ እሳቸው ራሳቸው እንደተናገሩት በተለይ ለደንና ለሰላም በጣም ትኩረት የሚሰጡ አባት ናቸው። ደሴ አካባቢ ተራራውን በሙሉ ብቻቸውንም አንዳንዴ ሰዎችም እያስተባበሩ ብዙ ዛፎችን የተከሉ ላለፉት 40 ምናምን ዓመታት እሳቸውም ብዙ ሰው የሚያውቃቸው እንዲያውም መንገድ ላይ ሁሉ ሰውን ካገኙት በግድ ጎትተው አንድ ዛፍ ያስተክሉታል እንጂ አይለቁትም። ሰውንም የሚገምቱበት ቤትህ ሂደው ምንም ዛፍ ግቢ ውስጥ ካጡ እዛ ቤት ደግሞ አይመለሱም። ይህ ሰው መሬት ለመሬት ንፉግ ነው ይላሉ እና እዛ ቤት ደግሞ አይመለሱም። ስለዚህ እሳቸው እዛ ቤት ደግሞ እንዲመጡ ዛፍ መትከል ግድ ነው። ካልሆነ እዛ ቤት በጭራሽ አይመጡም። ንፉግ ሰው ነው። ሰው መጀመሪያ ለመሬት ከነፈገ እሱ ንፉግ ሰው ነው የሚሉ ሰው ናቸው እና በሰላምም በጣም የሚታወቁ ናቸው። በአካባቢው ሙስሊሙም ክርስቲያኑም እኩል እንደ አባት የሚቀበላቸው ሰው ናቸው። አንዴ አስታውሳለሁ ስንሄድ እንደዚህ ወደ ዛፍ የተከሉበትን ቦታ ሊያሳዩን ስንሄድ በአጋጣሚ ሹፌሩም ውስጡም የነበሩት ሰዎች ሙስሊሞች ነው የነበሩት እና እኛ በእግራችን ነበር የምንሄደው። ሁሉም ወረዱና እንደ አባ ለምን ሰው በእግሮት ሄዳሉ ብለው ከሾፌሩ በስተቀር ሁሉም ወርደው እሳቸውን ጭነው ወደ ተከሉት ዛፍ ሄዱና እንዲህ ተቀባይ እንዲሆኑ ያደረጋቸው ሁሉም ቦታ ላይ ለሁሉም ሰው የሚጠቅም፣ ምክንያቱም ዛፍ ለማንኛውም ሰው የሚጠቅም ስለሆነ እሱን መንገድ ያሰራሉ። ብዙ የገጠር መንገዶችን አሰርተዋል። መንገዶችን አሰርተው ዝም ብሎ በአካባቢው በመንገዱ ባለፈበት ቦታ ሁሉ ዛፍ እየተከሉ ነው የሚሄዱትና ዛሬ የደረሰብን ችግር ቀድሞ ከገባቸው ሰዎች መካከል አንዱ ናቸው ማለት ይቻላል።
ግሩም ነው። እንግዲህ ዛፍ ያው የአካባቢ ሚዛንን ከመጠበቅም ባሻገር ለመድኃኒትነት፣ ለጥናትና ምርምር ብዙ አባቶቻችን፣ የጥንት አባቶቻችን ለአሁኑ የዘመናዊ ሕክምና መሰረት የጣሉባቸውን ተክሎች ሳይቀር ጥለውልን አልፈዋል። እንዳለመታደል ሆኖ በተለያየ አጋጣሚ ደግሞ አንዳንዶቹ ጠፍተዋል። የተወሰኑት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይነት ተቋም ውስጥ የሚገኙ ናቸው። እንደነዚህ ያሉ ተቋማት ተክሎችን ብቻ ሳይሆን ትላልቅ ዛፎችን ለሳይንስ፣ ለጥናት፣ ለምርምር የሚሆኑትን ጠብቆ በማቆየት ረገድም ሚናቸው ከፍ ያለ ነው እና በምን መንገድ መቀጠል አለባቸው ማለት ይቻላል?
በነገራችን ላይ የዛፎች መጥፋት የአካባቢ ጥበቃን ብቻ አይደለም ያዛባው፣ ባህላችንንም ጭምር ነው እያዛባ የመጣው። የኢትዮጵያ አብዛኛዎቹ ብሔረሰቦች ባህል ከዋርካ ጋር የተያያዘ ነው።
እንዴት?
ለምሳሌ ወደ ሰሜን ብንሄድ ዋርካ ትልቅ ቦታ ነው። ሰዎች ተሰብስበው ሽምግልና የሚቀመጡት፣ ዳኝነት የሚቀመጡት፣ ብዙ ነገሮች የሚደረጉት ከትልልቅ ዋርካዎች ስር ነው። ወደ ደቡብ ብንሄድ፣ በኦሮሚያ አካባቢ ብንሄድ ብዙዎቻችን ባህሎቻችን በተለይ ከሾላ ዛፍ ዋርካ ስር የተያያዘ ነው። የኛ ባህል በላሊበላ ይሄ የሚካሄደው እዛ ነበረ። ሸንጎ የሚካሄደው እዛ ነበረ። እርቅ የሚካሄደው እዛ ነበረ። እረኞች ከብቶቻቸውን ሰብስበው የሚያስጠሉት እዛ ነበረ እና እነዚህ ዛፎች ሲጠፉ እነዚህ ባህሎች ነው አብረው እየጠፉ የሚመጡት። ቅድም እንዳልከው ከመድኃኒት ጋራ ከብዙ ነገሮች ጋር የተያያዘው ጉዳያችን ከነዚህ ከዛፎች ጋር የተያያዘ ነው። እሱ ብቻ አይደለም፣ ከምግቦቻችን ጋር የተያያዘ ነው። ከምንጠጣቸው ነገሮች ጋር የተያያዘ ነው። ከብዙ ጉዳዮቻችን ጋር የተያያዘ ነው እና የዛፎቹ መጥፋት አካባቢያችንን ብቻ አይደለም ያቃወሰው፣ ባህሎቻችንንም አቃውሷል። እኔ እንዲያውም ከእርቅ ይልቅ ወደ ጠብ ለምንድን ነው አሁን አሁን እያተኮርን የመጣ ነው? የእርቅ ቦታዎቻችን ዛፎቹን አጥፍተናቸዋል። እነዛ ስር ነበር እርቅ ይፈጸም የነበረው፣ አንድነት ይፈጸም የነበረው። ከተለያየ ቦታ የመጡ ሰዎች ቁጭ ብለው ይወያዩ ይከራከሩ የነበሩበት ቦታ ነው። ያ ቦታ የክርክር የውይይት ነው። እነዚህ ዛፎቹ ሲጠፉ ክርክሩም ውይይቱም እርቁም ምኑም አብሮ ነው የጠፋው እና የነዚህ መጥፋት ለእኛ ጉዳቱ 2-3 እጥፍ ነው። ለአንዳንድ ሀገሮች ምናልባት ስነ ምህዳሩን ብቻ ይሆናል ያቃወሰባቸው፣ እኛ ጋር ግን ባህሉን ጨምሮ ነው የሚያቃውስብን። ከጤና ጋራ ለምሳሌ ድሮ የምናውቃቸው እንደ ሾላ፣ እንደ ዶቅማ፣ እንደ ዋንዛ አይነት ፍሬዎች፣ ባህላዊ ፍሬዎች የሉም ዛሬ። በአዳዲስ ፍሬዎች ተተክተዋል። ከውጭ በምናመጣቸው ፍሬዎች ተተክተዋል። እነዚህ ከኛ ጤና ጋራ ከኛ ምን ጋራ ከብዙ ነገር ጋር የተያያዘ ነው እና ብዙ ነገሮቻችንን ነው እያቃወሱ የመጡት እና እንዳልከው አሁን ጥቂት ያሉት እንግዲህ ጥብቅ ደን በምንላቸው አካባቢዎችና በኢትዮጵያ ኦርቶዶክስ ቤተክርስቲያን ግቢ ውስጥ ነው። ለምንድን ነው? አንደኛ በቤተክርስቲያኒቱ አስተምሮ እዛ ግቢ ውስጥ ያለውን ዛፍ መቁረጥ በጣም ነውር ነው፣ ክልክል ነው። መትከል ነው እንጂ የሚፈቀደው የወደቀውን እንኳ ቆርጦ መውሰድ አይፈቀድም። አይደለም በሕይወት ያለውን። ለምን እዛ ውስጥ ከሚጸልዩ አባቶች ጋራ እዛ ውስጥ ከሚደረጉ እንቅስቃሴዎች ጋር ዛፎቹ የተያያዙ ናቸው። ሰዎች ቤተክርስቲያን ሲመጡ የወፎችን ድምፅ መስማት ይፈልጋሉ። ሰዎች እዛ ሲመጡ ጉሬዛዎችን፣ ጦጣዎችን ማየት ይፈልጋሉ። ሰዎች እዛ ውስጥ ሲመጡ እርፍ የሚሉበት ቀዝቃዛ ንፋስ ይፈልጋሉ። እና ከነዚህ ነገሮች ጋር በጣም የተያያዘ ስለሆነ እንዲያውም አጸድ የሌለው ደብር ደቀ መዝሙር የሌለው መምህር ሁለቱም አይጠቅሙም ይባላል። ባዶ እንደ አዲስ አበባ አይነት ቦታ እንደ ደብርም አይቆጥረውም ነበር የድሮ። በዛ ምክንያት አሁን ወደ ሰሜን ስንሄድ በተለይ ባዶ ሜዳ የሆነና እነዛ አካባቢዎች ተራራ የሆኑና እጅብ እጅብ ብለው ይገኛሉ። እና እነዚህ ዛፎች እንግዲህ ከኢትዮጵያ ጋር ለብዙ ዘመናት የኖሩ ስለሆኑ አየሯን፣ አፈሩን፣ ሁሉን ነገር ያውቁታል። ተቃቅፈው ተደጋግፈው የኖሩ ናቸው። እነሱን ስናጠፋቸው ነው መዘዙ በጣም እየቆየ በሌሎች ሀገሮችም እንደኛ ተከስቷል። ቅድም ስታነሱ እንደነበር ለብዙ ነገር ለግንባታ ለምን ለምን ተጠቅመውበት ነበር። ግን መሀል ላይ ነቅተው እንደገና መልሶ ወደ መትከል መጥተዋል። ጫካ ከተሞችን ፈጥረዋል። ጫካውን ብቻ ሳይሆን እና እኛም መንቃት መቻል አለብን። የሆነ ዘመን እንግዲህ ሄደንበት ሊሆን ይችላል። ግን እንደገና ወደኋላ ተመልሰን መንቃት ካልጀመር የኛ አደጋው ከስነ ምህዳርም ይሰፋል፣ ወደ ባህልን እስከ ማጥፋት ይደርሳል።
እንደምን መደረግ አለበት ታዲያ?
ምንድነው እያንዳንዱ ሰው የግድ ነው። በቃ ልክ እንደና አባ መፍቀሬ ሰብ መትከል መልመድ አለበት። አሁን እኛ ተከላ እንኳ ሲባል አሁን ሰሞኑን የችግኝ ተከላ ምን ሲባል ሰው ተራራ ወጥቶ ስለ መትከል ነው የሚያስበው። ግቢ ውስጥ ግን 1 ካሬ ሜትር ያለው ሰው አንድ ዛፍ ቢያንስ ሊኖረው ይገባል። እንደ ወደፊት እኔ እንዲያውም በህግ ሪል ስቴቶች ግቢ ያላቸው ሰዎች በሌሎች ሀገሮች እንደሚደረገው ቢያንስ የተወሰነ percent ኡን የግቢያቸውን ቦታ ዛፍ እንዲተክሉበት ማስገደድ ጭምር አለብን። የተወሰኑ 4 ካሬ ሜትር ቦታ ሊሆን ይችላል፣ 2 ካሬ ሜትር ቦታ ሊሆን ይችላል። የመጨረሻ ያለው ሰው 30 ሴንቲሜትር ቦታ ላይ ሊተከል የሚችለውን ዛፍ መትከል አለበት። ቢያንስ በአንድ ክፍት ቦታ አንድ ዛፍ ማየት መቻል አለብን። እሱ ላይ በጣም ጠንካራ ሕግ ያስፈልገናል። ለምን የኛ ከመኖር ካለመኖር ከሰላም ከፍቅራችን ከአንድነታችን ጋር ሁሉ እየሄደ ነው አብሮ። በአካባቢያችን ያሉትን ባዶ ቦታዎች አሁን ከተማችን ውስጥ አዲስ አበባ እንኳ ስናይ ብዙ ባዶ ቦታዎች አሉ። የቆሻሻ መጣያ ከምናደርጋቸው የከተማ ውስጥ ጫካ መፍጠር መቻል አለብን። ቀበሌዎች ግዴታ ሊጣልባቸው ይገባል። ክፍለ ከተሞች ግዴታ ሊጣል፣ መስሪያ ቤቶች ግዴታ ሊጣልባቸው ይገባል። የመስሪያ ቤቱን ግቢ የአሮጌ መኪናዎች መከመሪያ ወይም ደግሞ የካርቶኖች መከመሪያ ከምናደርገው ቢያንስ አንድ አስረኛውን የመስሪያ ቤቱን ግቢ በዛፍ የመትከል የመሸፈን ግዴታ መኖር አለበት። በጀትም ሲጸድቅ ያ መታየት መቻል አለበት። ለዛፎቹ ክብካቤ መትከያ ተዘጋጅ። ትልልቅ ግቢዎች አሉ። በመከላከያ አካባቢ የምናያቸው ትልልቅ ግቢዎች፣ ወደ ክፍለ ሀገርማ ስንሄድ ትልልቅ ናቸው የመስሪያ ቤቶቹ ግቢዎች። ግን ባዶ ሆነው ከጀርባ በተለይ ስንሄድ የአሮጌ መኪኖች፣ የመለዋወጫዎች፣ ከመስሪያ ቤቱ የተወገዱ ጠረጴዛና ወንበሮች መከመሪያ ነው የሆኑት። እነሱም በሕግ ደረጃ ሁሉ የዛፎች ቦታዎች ብናደርጋቸው በቃ ከተወሰነ ጊዜ በኋላ ከተሞች ጫካ ከተሞች ወደ መሆን ይመጣሉ። ዛፍ ለመትከል የግድ ተራራ መሄድ አይገባንም። ደግሞ የተራራ መትከል ትልቁ ችግሩ ምንድነው? ተንከባካቢ አያገኝም፣ ተካይ ያገኛል። እና ልክ ባለቤት አልባ ውሾች እንዳሉት ሁሉ ባለቤት አልባ ዛፎች አሁን እየተፈጠሩ መጥተዋል። በየግቢዎቻችንና በአካባቢያችን ቢሆን ግን የመንከባከቡም ነገር ለዛ መስሪያ ቤት የግድ የአትክልተኛ ስለሚቀጠር ይንከባከባል።
እድሉም ይኖራል።
አዲስ በጀት አይወጣም። እና እንዲህ አይነት አዳዲስ አሰራሮችን መልመድ መቻል አለብን ባህል እስኪሆን ድረስ።
ሌላው እንግዲህ ያው ቤተክርስቲያናት እነዚህን ሀገር በቀል ዛፎች ዘመን እንዲሻገሩ ያደረጉበት አንድ ምክንያት እሳቤው በራሱ ነው። አጸድ የሌለው ደብር እንዳይኖር የሚለው እሳቤ በራሱ እና እንዲህ አይነት እሳቤዎች ዛሬስ አሉ ወይ? ዘመንን እንዲሻገሩ በሌሎችም የእምነት ተቋማት እንዲጋሩ ከማድረግ ጋር ተያይዞ ምንድን ነው መሆን ያለበት?
የግድ ነው። እኔ በተለይ ማህበራዊ ጥቅም የሚሰጡ ተቋማት አብያተ ክርስቲያናት ብቻ ሳይሆን ከዛፎች ጋር የተያያዘ ባህላችን ራሱ በጣም ከዛፎች ጋር የተያያዘ ነው። በጣም መንገድ ላይ ለምሳሌ ማረፊያ ዛፎችን እንፈልጋለን። በድሮ ሰዎች ሲሄዱ የሚያርፉባቸው ዛፎችን ይፈልጋሉ፣ የሚሰበሰቡባቸው ዛፎችን ይፈልጋሉ። ብዙ ነገሮቻችን ከዛ ጋር የተያያዙ ናቸው። ስለዚህ ተቋማት በተለይ ዛፎችን ለመጠበቅ ምቹ ሁኔታ አላቸው። አንድ ግቢያቸው የታጠረ ነው። የታጠረ መሆኑ በብዙ ነገሮች እንደነዚህ እንዳይጎዱ ያደርጋቸዋል። ተንከባካቢ ያገኛሉ። በሰው ዓይን ክትትል ስር ነው የሚሆኑት። ስለዚህ አብያተ ክርስቲያናት ብቻ ሳይሆን በመስጊዶች አካባቢ፣ በፕሮቴስታንት የጸሎት ቤቶች አካባቢ፣ በሌሎችም አካባቢዎች ትንሽ ቦታ ካለ እሱን ለዛፍ የመዋል ልምድ እንዲኖር ሕጉም አሰራሩም የእምነት ተቋማት አባቶችም ልክ አሁን አባ መፍቀሬ ሰብ እንዳደረጉት እነሱ ቢያደርጉት ህዝቡ ይከተላቸዋል። እነሱ አሁን እሳቸውን መከተል ቀላል ነው። አንድን የአካባቢውን ወይ የቀበሌውን የወረዳውን ሊቀመንበር ለምን እነዚህ በየቀኑ ሊቀያየሩ ይችላል። እሳቸው ግን ለ40 ለምናምን ዓመታት ከዚህ ህዝብ ጋር ኖረዋል። በየአጋጣሚው ልቅሶ ላይ ምን ላይ ምን ላይ ሲነግሩት ሰው እየሰማ ቢያንስ የተወሰኑት እየተከተላቸው እየተከተላቸው ብቻ ሳይሆን እሳቸውን የሚያደርጉትን እያደረገ ይሄዳል እና ቀላል ነው ለእምነት አባቶች ይህንን ነገር ማድረግ። ቦታም ደግሞ አያጡም። ባዶ ቦታዎች ለምሳሌ የጥምቀት ማክበሪያ ቦታዎች ዙሪያቸውን ዛፍ ማድረግ ይቻላል። መሀሉን ሜዳ እንኳ ብንጠቀምበት አሁን ጃን ሜዳን እኮ ብናየው ዙሪያው ዛፍ የለውም፣ ግን አጥሩን ጥግ በሙሉ ዛፍ ብንተክለው ስንት ሺህ ዛፍ ይሆን ነበር በዙሪያው የሚሆነው መሀሉን ብንጠቀምበት እንኳ። እና እንዲህ አይነት ሜዳዎችን ራሱ ዙሪያውን ዛፍ የማድረግ ልማድ መኖር በቃ የግድ ዛፍ መኖር አለበት የሚለውን ነገር ማህበራዊ ተቋሞቻችን መያዝ አለባቸው እንደ ውስጥ ህጋቸው አድርገው።
ትልቅ ሀሳብና ተራማጅ ሀሳብ ነው ያነሳ ነው። ሙሐዘ ጥበባት ዲያቆን ዳንኤል ክብረት እዚህ ስቱዲዮአችን ድረስ ተገኝተህ ምላሽና ማብራሪያ ስለሰጠህን በጤና ይስጥልኝ ኢትዮጵያ ተመልካቾች ስም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሆንልህ።